ሰላም ውድ፣ እኔ የሚገርመኝ ነገር በመጨረሻም ደረጃ ሉሊትና ቤዛ ኤፍራታን አንድ ላይ ለማጥፋት ተስማምተዋል። ምክንያቱም ኤፍራታ የሁለቱም ጥላት ነች። ኤፍራታ ማንም ጥላት የላት፣ ጥላት እነሱ ናቸው ጥላት የሆኗት እንጂ እሷ ለእነሱ ግን ጥላት አልነበረችም። ስለዚህ በመጨረሻ ተስማምተዋል። ጓደኛዋም ደግሞ መታለች ቤት ማለት ነው። እንግዲህ በር ተንኳኩቶ ወታ ሉሊት እንደዚህ በዚህ ልክ ደንግጣለች። ማን ይሆን የመጣው ቤት? እና ኤፍራታ ደግሞ ከቤት ወታ ሄዳለች። በላ አሁን ወታለች እና እንደወጣች ግደላት፣ በቃ ምንም ነገሯ እንዲገኝ አታድርግ ብላለች ማለት ነው። ሰላም የቻናሌ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ለቻናሌ አዲስ የሆናችሁ subscribe፣ like አድርጉልኝ ማለት ነው፣ አበረታቱኝ። እንደገና አሁን እንግዲህ ኤፍራታ ሐረግ ክፍል 53 ይህን ይመስላል። ሌላው እፂ ሽንት ቤት ስትገባም ደረጃ ላይ ስትወርድም የሆነ ሰው ይታያታል። ያው የሉሊት ነው፣ እኛ ስናይ የሆነ ማለት የሉሊት እንትን ነገር ነው የሚታያት፣ ግን እሷ ሉሊትን አለየቻትም። የሞት መንፈስ ሌላ ነገር አጽም ምናምን ነው እየመሰላት ያለው ማለት ነው። ግን ገነት ደግሞ ምን አለች? አንዲት እንዳንቺ የሆነች ነበረች፣ ሁሉ ጊዜ እንደዚህ ሰው ምናምን የተለያየ ነገር አጽም እየመሰለ ምን እያለ ይታየኝ ነበረ፣ ይታያት ነበረ። በመጨረሻም ግን የ psychiatrist ጋር ሄዳ እንትን ስትል ስታረጋግጥ ያ ሰው አደጋ ያደረሰባት ሰው ነበር የሚታያት እያለች ነው። እና ስለዚህ ናታንም ደግሞ ያፌትም ደግሞ ተጠራጥሯል። እንዴት ሽንት ቤት ሰው ሲገባ በጀርባው ነው ሊወድቅ የሚችለው እንጂ እንዴት እንደዚህ ሊሆን ይችላል እያለ ነው ማለት ነው። ምክንያቱም እውነት ነው፣ ሰው ሽንት ቤት አንዳልጦ ሲወድቅ በጀርባው ነው እንጂ እንዴት በቅንጧ በኩል በጀርባ ጥላዋ በኩል እንዴት ልትወርቅ ትችላለች? ስለዚህ እኔ ደግሞ በምደርስበት እደርስበታለሁ ብለዋል። እንግዲህ ቢኒያም ደግሞ ቤት ሲመጣ ያፌትን አግኝቶት ነበርና ያፌትን ሲያገኘው እጽ ላይ ወይ እናት አለ የሆነ ነገር ያደረሰ መስሎት በጣም ደንግጦ እየተርበተበተ ነበር ቤት ውስጥ የደረሰው። እሱን ለቤዛን አስፈራርቶ ነው የተመለሰው። ምንም ያደረገው ነገር የለም። So ስለዚህ እንትን እያለ ነው ማለት ነው። እና እንዴት እንደሚሆን እንግዲህ አላቅም መጨረሻው ማለት ነው። የቤዛ ጓደኛ ደግሞ አላቅም፣ ኤፍራታ ሞታለች ከቤት እንግዲህ አላቅም። የቤዛ ጓደኛ ደግሞ ይቺ አዲሷ ጓደኛዋ ደግሞ የእውነት ቤዛን ልትሸውዳት ነው። እኔ አይኗ ሁሉ ነገሯ ምንም እየተመቸኝ አይደለም። ለምን የሆነ እውነት ለኤፍራታ የተዘጋጀውን ገዳይ እሷ አውቀው ይሆን I don't know አላቅም። የሆነ አይኗ ያስታውቅባታል። የመጀመሪያ ቀን ስልኩን ወስዳ የእሷን ስልክ ወስዳ የሆነ ቦታ ልትደውል ነበረ። ሲቀጥል ደግሞ እኔ ምኗም አልጣመኝም የሚለው ቤዛን ልትበቀላት ይመስለኛል። የእውነት እሷ ገብቷት ከናታን ጋር ተመካክራ ይሆን ቤዛ ልታስገድላት እንደሆነ ማለት የፍራታ ልታስገድላት እንደሆነ ለናታንም ነግራው ይሆን I don't know አላቅም። እና እህትሽን አይቻታለሁ አላት። እሷ ቤዛ በነገራችን ላይ ስልክሽን ምንሽን አያውቅም፣ ስልኬን አያውቅም፣ አዲስ በገዛው SIM card ነው የማወራው እያለች ነበረ። ግን እሱ ግን ገዳው የተባለው ግን ቤዛ የቀጠረችው ገዳይ ግን ወጣችልህ ስትለው አዎ እህትሽን አይቻታለሁኝ፣ እህትሽ ወጣች አይቻታለሁ አለ ሲላት ደነገጠች። ያ ነገር እንግዲህ የዚች የጓደኛው እጅ የለበት ይሁን ወይስ አለበት አላቅም። I don't know። እንደሚመስለኝ ይቺ እህትየዋ ለያፌት ከተናገረች ኤፍራታ ላትሞት ትችላለች፣ ቤዛ ሊነቃባት ይችላል። በሰላም ከተመለሰች ማለት ነው። እንግዲህ ክፍል 54 እንግዲህ ኤፍራታ እውነት ወጥታ የእውነትም ትገደላለች ወይስ እና ያፌት ያድንዋታል? የያፌት ተከታታዮች እውነት ወይ ይደርሱላት ይሆን አላቅም። ያፌት ሊደርስላት ይችላል እና ከሁለት አንዱ ነው እንግዲህ አላቅም። የቤዛ ጓደኛ እውነት ኤፍራታን የእውነትን ማሳለፈ ትሰጣታለች ወይስ ከቤዛ ጎን እንደቆመች ነው? እኔ አልሰማሁም አላየሁም አሉ አያገባኝም ስትል ነበር። ሉሊት ደስ ይላታል የኤፍራታ መሞት፣ ለምን ለእሷም ጥላት ሆናለች። እና ውድ ቻናል ተከታታዮች ሌላው ይህንን ይመስላል እንግዲህ የነ እፂ የነ ቤዛና ሉሊት አንድነት እስከ መቼ ድረስ እንደሚቀጥል አላውቅም። በባለፈው ጀርባዋን ነክታት ግጭታት ገነት ናት። ገነት ደግሞ ሰምታት ነበረ ማንን ማጥፋት እንደምትፈልግ ማለት ነው። ሰምታት ነበር እና አስፈራርታታለች። ግን የገነት ምንድን ነው? ገነት ያው ሁሉም ነገር እንትን ትላለች። እንደነ ሉሊት አትከታተልም። ሰው እሷ ሰው ስለማጎዳ ሰው ይጎዳልኛል ብላ አታስብም። ግን ጥላቶቿ መሆኗን የልጇም ጥላት ሁሉም እዛ ቤት ሉሊት ምን አይነት ሰው እንደሆነች እንኳን እየደረሰችበት እያወቀች እንኳን እሷን ለመከታተል ምንም ጥረት እያደረገች አይደለም፣ ገነት ማለት ነው። ቁጭ ብላ ወሬ ከማውራት እንደዛ ቁጭ ብላ አልማዝ ከማለት ውጭ ማለት ነው ምንም እያደረገች አይደለም። I don't know፣ አላቅም። ብቻ መጨረሻውን እንግዲህ አብረን የምናየው ይሆናል። ውድ ቻናል ተከታታዮች like፣ comment፣ subscribe አድርጉልኝ። ጽናት ድራማ ደግሞ ጽናት ድራማ ለጽናት ድራማ ሳለፍ የምፈልገው አሪፍ ነው፣ ጥሩ ነው። ግን በጣም ወሬ ታበዛላችሁ፣ ታዝጋላችሁ፣ የታየ ድራማ ትደግማላችሁ። ይህን ደግሞ ደስ አይልም። ቤቲ ደግሞ በዛች፣ ኪራ ደግሞ ወይ አልፈልግሽም ብሎ ህይወቷ እንትን አይልም፣ በህይወቷ ይጫወታል። ልክ ቁርጥ ብላ አልፈልግም ብላ ስትወጣ ነይ ይላታል። ተከትሏት እንደዚህ አይደለም ይላታል። እንደገና መልሶ ደግሞ ሌላ ነገር ያወራል እና የሆነ ጭምቅልቅ ያለ ነገር ሆነ። እዚህ ጋር የምሩ የናሆምና የጽናት part ደስ ቢልም የነሶሲ የነ ቤቲና የኪራ part ግን በጣም አስቀያሚ ነው። በጣም ይንዛዛል። በጣም ሰው እኮ በቃ ወደደ ከወደዳ ወዷታል፣ ጽናትን ወዷታል። أكيد ግን ደግሞ ከወደዳት ሰው ለወደደው ብዙ ነገር የሚሆነው አለ እንዴ? ምንም ነገር የሚሆነው ከወደዳት ወደዳት ነው። እየወደዳትም 10 ጊዜ ግን ሞራሏን ያደቃታል። አንድ ጊዜ ቦታሽን እወቂ፣ ሰራተኛ ነሽ፣ እንደዚህ ነሽ ምናምን እያለ ማለት ነው። ሰው እንግዲህ እስኪ መጨረሻውን እንግዲህ ደግሞ አብረን የምናይ ይሆናል። Anyway ሶሲ ሄዳለች፣ ባትመለስ ደስ ይላል። እዚህ ላይ ቤቲ ወይንም ደግሞ ቤቲን እሽ ብሎ ቢያገባት ደስ ይላል። ብዙ መስዋዕት ከፍላለች ከእሱ ጋር የተጓተተች ማለት ነው። እና ወይ ትቶ አይተዋት ወይ ደግሞ ይዞ አይዛት። እሷንም በጣም እንትን እያላት ነው ማለት ነው። እሷም ደግሞ አበዛቸው። ቁርጥ አድርጋ ጥላው ብትሄድ ኖሮ እሷንም ተከትሏት ይሄድ ነበር። ግን እሷ ምንም እንትን የማለት አቋም የላትም። አልፈልግም ብላ ወጥታ ተመልሳ ደግሞ ቤቱ ትገኛለች። እና በዚህ ልክ ሰው እየጠላ ወንድ ሴት ልጅ እኔ አንዳንድ ጊዜ ሳስበው ማለት ነው ወንድ ልጅ ሲወድ እንጂ ሲጠላ እኮ ለሴት ምንም እንትን ግድ የለውም እኮ፣ ማየትም አይፈልግም፣ መጫወትም መቀመጥም አይፈልግም። ግን ስለዚህ እንግዲህ የነ ጽናት ድራማ ይህንን ይመስላል። እነ ጽናት እርጉዝ ነች እንግዲህ እሱ ደግሞ አልፈልግም እያለ ነው። እስኪ መጨረሻውን አብረን እናያለን። ተጠራጥሯታል። የናሆም ሊሆን ይችላል እያለች ነው እያለ ነው። ጽናት ግን የእሷ ነው። ሆነም ቀረም ዲኤንኤንም አለ፣ ቀኑ ሲቆጠር ስለእንትን ስለሚል የታወቀ ይሆናል ማለት ነው። ውድ ቻናል ቤተሰቦች እንግዲህ like፣ subscribe፣ comment እንዳትረሱ እላቸዋለሁኝ። የዮዳን ድራማ እስካሁን እየታየ አይደለም። እነሱ ደግሞ